ሰላም የተወደዳችሁ ቤተሰቦች፣ እንግዲህ ዛሬ ደግሞ ወደ 8 አካባቢ የሚደርሱ ነጥቦችን ይዤላችሁ መጥቻለሁ። በትላንትና ቪዲዮአችን ስለ long A ነው ያየነው። በዛሬ ቪዲዮአችን ደግሞ long E የምትባለዋን እናያለን ማለት ነው። ይህን ቪዲዮ ለመጀመሪያ ጊዜ ያያችሁት ከሆነ ተከታታይ የሆነ የእንግሊዘኛ vowel ኦችን በረዥሙ ሲነበቡ እያስተማርኩ ነው ማለት ነው። እና አሁን ብዙዎቻችሁ የት መጀመር እንዳለባችሁ እና እንግሊዘኛ ለማንበብ ከየት ወደ የት መሄድ እንዳለባችሁ ብዙዎቻችሁ ትወዛገባላችሁ። እና መጀመሪያ እንዴት ማንበብ እንዳለባችሁ ልንገራችሁ፣ ከዛ እንቀጥላለን። እንግዲህ እንግሊዘኛ በደንብ ለማንበብና ለመጻፍ ማወቅ ያለባችሁ በእንግሊዘኛ 26 ፊደላቶችን ነው። 26 ፊደላቶች ከ A እስከ Z ማለት ነው። ከዛ እነሱን ካወቃችሁ በኋላ በትልቁና በትንሹ የምንላቸው አሉ ማለት ነው። ያ ማለት በትልቁ 26 በትንሹ 26 ፊደላቶችን ማለት ነው። እነዚህ ሲደመሩ ስንት ይሆናሉ? 52 ይሆናሉ። እና አንዳንዴ የተወሰነ ልዩነት አላቸው፣ የአገልግሎት ልዩነት ማለት ነው። በስም ተመሳሳይ ቢሆኑም እንኳ በአገልግሎታቸው ትልቁ የሚያገለግልበት ቦታ አለ፣ ትንሹ የሚያገለግልበት ቦታ አለ ማለት ነው። ስለዚህ እነሱን ማወቅ አለባችሁ። ከዚህ ቀጥሎ ግን ለማንበብ ስትሞክሩ ሌላኛው በሁለት ይከፈላሉ፣ 26ቱ ማለት ነው። ምን ምን ተብለው? Small እና እንትን ምንድነው እሱ consonant እና vowel ተብለው በሁለት ይከፈላሉ። Consonant የምንላቸው ተነባቢ ፊደላቶችን ነው። ተነባቢ የምንላቸው ምኖችን ነው ካላችሁኝ ከንፈራችን ከከንፈራችን፣ ምላሳችን ከጥርሳችን፣ ብቻ የሰውነት አንደበታችን ተነካክቶ የሚፈጠሩ ድምጾች ከሆኑ ተነባቢ ይባላሉ። በቃ ምላሳችን፣ ጥርሳችን፣ ከንፈራችን፣ ድዳችን ምናምን ተነካክቶ የሚፈጠሩ ከሆነ ማለት ነው። ነገር ግን vowel የምንላቸው ደግሞ ሌላ አምስት ፊደላቶች አሉ። አንዳንዴ ስድስት ይሆናሉ። ለምን? Y ከሁለቱ ስለምትሆን ማለት ነው። እና በዋናነት ግን አምስቱ ፊደላቶች vowel ይባላሉ፣ ወይም ደግሞ አናባቢ። አናባቢ ድምጾች ምንድናቸው ያላችሁ እንደሆነ ስንናገራቸው ካፋችን የአፍ ንክኪ የላቸውም። እንዴት ነው? Shape ብቻ ነው ያለው። አፋችን በተለያየ shape አየር ሲለቅ የሚፈጠሩ ድምጾች ናቸው ማለት ነው። ለምሳሌ አ ስንል አ የሚለው ድምፅ ያለምንም የአፍ ንክኪ በአየር አየር ሾልኮ ሲወጣ ብቻ የሚፈጠር ነው። ኢ ስንል አ፣ እ፣ እያንዳንዱ የአ ቤቶች በንክኪ ሳይሆን በአየሩ በአፋችን ውስጥ በሚፈጠር የ shape ሲሾልክ ወይም ደግሞ ሲወጣ የሚፈጠር ድምፅ ነው ማለት ነው። ስለዚህ በእንግሊዝኛ 26ቱን ፊደሎች ትልቅና ትንሽ ካያችሁ በኋላ በሁለት መክፈል አለባችሁ። ምን ብላችሁ? አናባቢና ተነባቢ ወይም ደግሞ vowel ና consonant ብላችሁ ማለት ነው። ይህን ካያችሁ በኋላ ከ26ቱ በተጨማሪ ደግሞ digraph የምንላቸው ፊደሎች አሉ። Digraph የምንላቸው ሁለቱ ነው እንደ አንድ የሚነበቡ ማለት ነው። ስለዚህ 26ቱ ብቻ በቂ አይደለም ማለት ነው። ለምሳሌ ትናንትናም እያሳየዋችሁ ነበረ። ለምሳሌ CH፣ እንደ CH፣ እንደ CK፣ እንደ SL፣ እንደ DR እንዲህ እንዲህ አሁን እኒህ ፊደሎች ሁለት ናቸው፣ ሁለት ሁለት ናቸው፣ ግን እንደ አንድ የሚነበቡ ናቸው ማለት ነው። S C ልል እችላለሁ። እንዲህ እንዲህ አይነት እንትኖቹን blend የሆኑ ወይም ደግሞ ጥምር የሆኑ ፊደላቶችን ማወቅ አለባችሁ ማለት ነው። ይህን ካወቃችሁ እንግሊዝኛ በጣም ቀላል ነው። በቃ አካሄዱ አገባቡ ነው እንጂ የሚከብደው ትምህርቱ organized ሆኖ በስነ ስርዓት ከቀረበላችሁ በጣም ቀላል ነው ማለት ነው። ይህን ካወቃችሁ በኋላ እንግዲህ የ vowel ኦች ናቸው ትንሽ እንትን የሚሉት ማለት ነው የሚያስቸግሩት። እንግሊዝኛ ፊደሎቹ 26 ቢሆኑ ድምጾቹ ግን የውላችሁ እንደዚህ SL ምናምን እንደዚህ የሆነ EE፣ EA፣ OU፣ OO እያለ ስንት ድምፅ ይሆናል? በድምፅ ደረጃ ስንቆጥረው ወደ 44 አካባቢ ይሆናል ማለት ነው። 44 ድምፅ አለው ማለት ነው። እና ከ44ቱ 24ቱ በ consonant ኦቹ የሚፈጠር ነው። 20ው ግን በ vowel ኦቹ የሚፈጠር ነው። ስለዚህ vowel ኦችን በደንብ ማወቅ አለባችሁ ማለት ነው። Vowel ኦቹ tricky ም ናቸው፣ ተቀያያሪ ባህሪም አላቸው፣ ትኩረት ካልሰጣችኋቸው ማለት ነው። So እንዳል ሙሉ በደንብ ማጥናት አለባችሁ ማለት ነው። ይህን ካደረጋችሁ እንግሊዝኛ እመኑኝ በጣም ቀላል ነው። 2 ወርና 3 ወር ባልሞላ ጊዜ ውስጥ ማንበብ፣ መጻፍና መረዳት በቃ safe የሆነ situation ውስጥ ትደርሳላችሁ ትሆናላችሁ ማለት ነው። ስለዚህ በዚህ መሰረት ነው እኛም እያስጠናን ያለ ነው። Like፣ subscribe፣ share ማድረጋችሁን እንዳትረሱ። በዛሬ ትምህርታችን እንግዲህ እዚህ ላይ እንደምትመለከቱት long ይላል። Long E፣ Long E ን ነው ማስተምራችሁ። ማለት እንግዲህ በሁለት ይከፈላሉ vowel ኦች ከድምፅ አንጻር ማለት ነው። Long እና short ብለን እንጠራቸዋለን። Long የምንላቸው በስማቸው ለምሳሌ A B C D E F G የምንለው ስማቸውን የፊደላቶችን ስም እየጠራን ነው አይደለ? ልክ long የምንላቸውም የፊደሎችን ስማቸውን ማለት ነው። ስማቸውን ስንጠራቸው ወይም ደግሞ ለምሳሌ E ን እንደ ኢ ስንጠራት ማለታችን ነው long E ማለት። ስለዚህ በዚህ ወደ ስምንት አካባቢ የሚደርሱ combination ኖች አሉ። ስለዚህ በእነዚህ ሁሉ እንዴት ነው E ን እንደ ኢ የምናነባት የሚለውን ነው የምናየው ማለት ነው። ካልገባችሁ ደግሞ ያው በውስጥ መስመር ስለምናስጠና ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ገብታችሁ መጠየቅ ትችላላችሁ። አሁን ወደ ትምህርቱ እንግባ። እሺ፣ የመጀመሪያው አንደኛ ብዬ ያመጣሁላችሁ ምንድነው? E። E በ E ሲያልቅ አንድ ቃል syllable የሚባል አለ። ደግሞ syllable ምንድነው? ክፍለ ቃል የምንለው ነው። ክፍለ ቃል ወይም ደግሞ syllable ኡ በ E የሚያልቅ ከሆነ እንደ ኢ እናነባዋለን ማለት ነው። ለምሳሌ ሺ፣ SH እንደ ሽ ይነበባል። ሽ ኢ she፣ ህ ኢ he፣ ው ኢ we እንላለን ማለት ነው። We እንላለን። ስለዚህ she ማለት እሷ ማለታችን ነው። እሷ። He ማለት እሱ፣ we ማለት እኛ፣ እኛ ማለታችን ነው። እነዚህ personal pronoun የምንላቸው ናቸው። ባለፈው ከትላንት በፊት ነው እንደዛ ሰርቼላችኋለሁ። እሱ ላይ ገብታችሁ ማየት ትችላላችሁ። ሌላኛው ይህ team መልክ፣ ቀለም መስሪያ ማለት ነው። ስለዚህ team፣ ከዚያ this፣ this፣ እዚህ ላይ team this እንላለን ማለት ነው። ስለዚህ እነዚህ በ E ነው ያለቁት አይደለ? ይህኛው እዚህ ላይ በ E ይችኛይቱ አይደለችም። Team ብለን ስናነብ ይችኛይቱ ነው። ይችኛይቱ ትዋጣለች። እዚህ ላይ ጽፌላችኋለሁ። እዚህ አካባቢ የቱ አካባቢ ነው? E pattern ላይ ማለት ነው። አዎ፣ እዚህ ላይ ጽፌላችኋለሁ። ያው እንደዚህ ሲመጣ ማለት ነው። E E E ሲያልቅ ማለት ነው። So እዚህ ላይ team this የሚለው E E የሚል ድምፅ አለው ማለት ነው። ስለዚህ እዛ ላይ በደንብ እናየዋለን። ሁለተኛ ደግሞ EE ሁለት ተደጋጋሚ E ስትመጣ ማለት ነው። ሁለት ተደጋጋሚ E ስትመጣ ይህ አሁን ትር ኢ ትር ኢ tree ይሆናል ማለት ነው። ም ኢ ሁለቱ ማለት ነው። ም ኢ ት meat meat። ስ ኢ sea sea። ብ ኢ bee bee። ች እንላለን። እችን ች ኢ ዝ፣ ያው S እንደ ዝ ትነበባለች በሁለት አናባቢ፣ በዚህም E በዚህም E ከሆነች ለምሳሌ ሁለቱም አናባቢ ናቸው አይደል? ከመሃል ስትሆን እንደ ዝ ትነበባለች ማለት ነው። ች ኢ ዝ cheese cheese እንላለን ማለት ነው። በደንብ ተከታተሉ። መቼ አልኳችሁ? ሁለት E በሚመጣ ጊዜ ማለት ነው። ሌላኛው EA ሶስተኛው ማለት ነው። ሶስተኛ E እና A አንድ ላይ ሲመጡ፣ ሁሌ አይደለም። በእርግጥ ይሄኛው case እንደ ኤ የሚነበቡም አሉ፣ እንደ ኤ የሚነበቡ ግን most of the time EA ሲመጣ እንደ ኢ ይነበባል። እንመልከት። ስ ኢ sea sea ባህር ማለት ነው። Sea። ከዛ ት ኢ ም team team። ከዛ team ማለት ያው ቡድን group እንደማለት ነው። ከዛ ድር ድር ኢም dream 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 ምን ማለት ነው? ህልም ህልም ማለት ነው። Dream። ከዛ ል ኢ ፍ ል ኢ ፍ leaf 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 እንላለን። Leaf ቅጠል ማለት ነው። ከዛ ፕ እንላለን። ፕ ኢ ስ peace። ይቺ silent ነች፣ ለዛ ነው። ፕ ኢ ስ peace peace ምን ማለት ነው? ሰላም ማለት ነው። ስለዚህ በዚህኛው በሶስተኛ ምድባችን ምንድነው? EA ሲመጣ እንደ ኢ እንደሚነበብ አይተናል ማለት ነው። ትርጉም እዚህ ላይ አልነገርኳችሁም አይደለ? Tree ማለት ዛፍ ማለት ነው። Meet ማለት መገናኘት ማለት ነው። See ማለት ማየት ማለት ነው። Bee ስንል ደግሞ ምን ማለት ነው? ንብ ማለታችን ነው። Cheese ስንል አይብ ማለታችን ነው ማለት ነው። Okay፣ አሁን ወደ ሶስተኛው ትርጉም ስንሄድ አዎ ይህን ነግሬያችኋለሁ። ወደ አራተኛው እንሄዳለን ማለት ነው። Okay፣ ወደ አራተኛው ስንሄድ I እና E ተከታታይ ሲመጡ ማለት ነው። ማን አልኳችሁ? I እና E በዚህ መንገድ ሲመጡ እንደ ኢ ይነበባል ማለት ነው። በደንብ ያዙ ይችን። አሁን ይህን ቦርድ ሙሉ በደብተር ጻፉና በደንብ እዩት። ሁለት ሶስቴ አራቴ እዩት። ስታነቡ ደግሞ ለማስታወስ ሞክሩ፣ እንዲህ አይነት ሁኔታዎች ሲያጋጥማችሁ ማለት ነው። ከዛም በኋላ በጣም ቀላል ነው የሚሆንላችሁ፣ እመኑኝ። እሺ፣ IE ሲመጣ ማለት ነው። ከዛ ይሄኛው እንደማን ብለና እንደ ች፣ እንደ ች፣ ከዚያ እንደ ኢ፣ ከዚያ እንደ ፍ፣ ች ኢ ፍ፣ chief፣ chief እንላለን። እሺ፣ ከዛ እዚህ ላይ ደግሞ ፕ እንላለን። ፕ ኢ ስ፣ peace፣ peace። አያችሁ እዚህኛው ጋር ተመሳሰላ peace። ይሄኛው piece፣ piece of ቁራጭ ማለት ነው። Peace ማለት እዚኛ፣ ይሄኛው ሰላም ማለት ነው። አጻጻፉ ያው ድምፁ ቢመሳሰልም እንኳን አጻጻፉ ይለያያል። ስለዚህ አጻጻፉ ስለሚለያይ ትርጉሙ ይለያያል ማለት ነው። Piece ቁራጭ እንደማለት ነው። እሺ፣ ከዛ ፍ ኢ ል ድ፣ ፍ ኢ ል ድ፣ field፣ field መስክ ማለት ነው። Field፣ field። ከዛ ብ ሊ እዚህ ላይ እንደዚህ ያለ ቢ ል ኢ ቭ፣ believe፣ believe እንላለን ማለት ነው። Believe እንላለን ማለት ነው። ስለዚህ አሁን በአራተኛው I E ሲመጣ እንደ ኢ እንደምናነባቸው አየን ማለት ነው። Okay፣ በአሁኑ ደግሞ ወደ አራት ካየን ወደ ማን ነው የምንሄደው? ወደ አምስት እንመጣለን ማለት ነው። አምስት የዚያ ተቃራኒ፣ የአራተኛው ተቃራኒ። አራተኛ ላይ IE ብለናል አይደል? በዚህ ደግሞ EI፣ EI። በእርግጥ ይሄኛው condition ብዙ ጊዜ አይመጣም፣ ከ C ጋር በሚሆንበት ጊዜ ነው። C ከሆነ ከ C ቀጥሎ በሚሆንበት ጊዜ ሊመጣ ይችላል most of the time። ከዚያ ውጭ ግን ያኛው ነው የሚደጋገመው ማለት ነው። ስለዚህ አሁን ለምሳሌ C ነች አይደለች ላይ ስ ኢ ል ኢ ን ግ፣ ceiling፣ ceiling እንላለን ማለት ነው። እዚህ ላይ ደግሞ ሪ ስ ኢ ቭ፣ receive፣ receive እንላለን ማለት ነው። ከዛ ድ ኢ ዲ ሲ ት፣ deceit፣ deceit እንላለን። ከዛ ስ ኢ ዝ፣ seize፣ seize እንላለን ማለት ነው። ስለዚህ IE በሚመጣ ጊዜ እንደ ኢ ማንበባችሁን እንዳትረሱ ማለት ነው። Okay፣ ስድስተኛ ስንመጣ ደግሞ EY በሚመጣ ጊዜ በደንብ እዩ። ስድስተኛ EY በሚመጣ ጊዜ እንደ ኢ ይነበባል ማለት ነው። እንደ ኢ ይነበባል። ክ ኢ key፣ key። ቭ አ ል ኢ፣ valley፣ valley። ከዛ ህ እዚህ ላይ አሁን ሃ ነው የምንለው። ህ አ ን ኢ፣ honey፣ honey ማር ማለት ነው። እሺ፣ honey። ከዛ ም ም አ ነው የምንለው። ይሄኛውን መ ነው የምንለው። ን ከዛ ክ ኢ፣ monkey፣ monkey። ያው monkey ማለት እንችላላችሁ፣ ግን ትክክለኛ monkey ነው የሚባለው ማለት ነው። Monkey። ከዛ ሰባተኛ condition ኣችን Y፣ Y መጨረሻ ላይ በምትመጣ ጊዜ ማለት ነው። Y መጨረሻ ላይ ስትመጣ ምን እንላታለን? ይ ብለን እናነባታለን ማለት ነው። ለምሳሌ እንመልከት። ህ አ ፕ ኢ፣ happy፣ happy። ኢ ነው የሚል Y ቢሆንም ድምፁ Y እንዳናባቢ ትቆጠራለች ብያቸው አይደለም? እንዳናባቢ ስለምትቆጠር እንደ ይ ትሆናለች ማለት ነው። ህ አ ፒ፣ happy። ስ አ ሰ ን sun ኢ፣ sunny፣ sunny፣ ሰኒ እንላለን ማለት ነው። ከዛ ብኤ ብኢ baby baby እንላለን። ፕአ ርትኢ party party እንላለን ማለት ነው። ስለዚህ በጣም ቀላል ነው። አሁን እነዚህ ስምንት ሁኔታዎች ብቻ በደንብ በደንብ ደጋግማችሁ እዩ። ካልገባችሁ ደግሞ በውስጥ ገብታችሁ መጠየቅ ትችላላችሁ። ቴሌግራም ቻናል ላይ ሙሉ ከነ description ሙሉ ጽፌላችኋለሁ። እዛ ላይ ገብታችሁ ደግሞ ማየት ትችላላችሁ። ቴሌግራም ቻናላችን ላይ ከስር description ላይ ገብታችሁ link ኡን ተጭናችሁ መግባት ትችላላችሁ። የዚህን ብቻም አይደለም፣ ከአሁን በፊት የሰራኋቸውንና በየቀኑ የምንለቃቸው ትምህርቶች እዚያ ላይ ማግኘት ትችላላችሁ። በርካታ መጽሐፍቶችን ማግኘት ስለምትችሉ ቻናሉን መቀላቀል ይኖርባችኋል ማለት ነው። Okay፣ ሌላኛው ስምንተኛው ነው። ስምንተኛው EE pattern ካለው ማለት ነው። በዚህም E በዚህም E ከመሃል ደግሞ ሌላ ፊደል ካለ ማለት ነው። ለምሳሌ እነዚህ ሶስቱን ተመልከቱ። እነዚህ እዚህ ላይ እነዚህን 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 ተመልከቱ። ምንድነው? በመጨረሻ E አለች። ከዚህ ከመሃል ተነባቢ ፊደል አለ፣ ተነባቢ ፊደል አለ። በዚህ በኩል E አለች ማለት ነው። ለምሳሌ ኮንክሪት፣ concrete concrete። ረጃጅም ሊሆንባችሁ ይችላል፣ ግን እዩት፣ ቀላል ነው። ኮንክሪት ኮንክሪት። ከዛ ኮምፕኢት compete compete። ከዛ ስ ነው፣ SC እንደ ስ ነው የሚነበበው። ስኢን scene scene። ከዛ ይሄኛው እንደ ዝ ይነበባል። ዝኢስ this this እንለዋለን ማለት ነው። ስለዚህ በዛሬ ትምህርታችን ይሄን ተምረናል። ያልገባችሁ ነገር ካለ በውስጥም ሆነ በ comment section ኑ ላይ ጠይቁኝ፣ በሚገባ አብራራላችኋለሁ በምችለው መንገድ። So ለዛሬ ትምህርታችን ይሄን ይመስላል። በነገ ደግሞ በሌላ በአማረ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አደራ እንዳትረሱ። ምክንያቱም አሁን በቅርቡ 100,000 እንገባለን። አሁን እንደምታዩት ቻናላችን አሁን ከ95,000 በላይ ስላለፈ አሁን በቅርቡ 100,000 እንደርሳለን። ለዛ ደግሞ መፋጠን አለብን። ብዙ ልጆች ደግሞ መማር አለባቸው። ስለዚህ like ወይ ደግሞ subscribe፣ share ማድረጋችሁን እንዳትረሱ። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።